ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
አስቱ እንዴት ነሽ?
እንዴት ነህ ሮቢ? ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ዛሬ የተለያዩ ጉዳዮችን ይዘን ወደ ተመልካቾቻችን መጥተናል።
ለተመልካቾቻችን ሀሌታን subscribe እንዲያደርጉ እንንገራቸው። ጎበዞኛለሁ አይደለ? Subscribe ያድርጉ፣ comment አሪፍ አሪፍ comment ይጻፉ፣ share ያድርጉ እና በቃ እኛ ደግሞ እንደዚህ ብቅ እያልን የመስቀል ወፍ ሆነናል። ለነገሩ
ብቅ ብቅ እንላለን እኛም።
እንዴት ነህ?
እግዚአብሔር ይመስገን።
ሳምንቱ ስራ አሪፍ ነው?
ቆንጆ ነው፣ እግዚአብሔር ይመስገን። በጣም ሰላም ነው። እንግዲህ አንድ አሳዛኝ ዜና ነበረ ከሰሞኑ የተሰማ። ከሱ ጉዳይ ብንነሳ ደስ ይለኛል እና ዶክተር አንዱዓለም ዳኘ በአማራ ክልል ውስጥ በባህር ዳር አካባቢ በአንድ ሆስፒታል ውስጥ የሚሰሩ የሕክምና ባለሙያ ወይም ዶክተር ናቸው። Sub specialist ዶክተር ናቸው እና የእሳቸውን መገደል ሰምተን ነበር እና በጣም ብዙ ሰዎችን ያስቆጣ፣ ብዙ ሰዎችን ያሳዘነ ጉዳይ ነበር ከሰሞኑ እና እኛም በዚህ አጋጣሚ በጣም የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። ያው ሁሉም ኢትዮጵያዊ የሚሰማው ነገር ነው የሚሆነው። ማንኛውም ሰው ሲሞት of course ብንለምደውም ቢደጋገምም ደግሞ አዲስ ነው። ሁሌም ደግሞ የአንድ ሰው ሕይወት ዋጋ ስላለው ማለት ነው። So አሁን ደግሞ ዶክተር አንዱዓለም ደግሞ የጤና ባለሙያ ናቸው። በጣም በርካቶችን ሲያክሙ የነበሩ፣ በስራቸው ብዙ ሰዎች ያሏቸው አይነት ሰው ናቸው እና የእሳቸው ህልፈት የፈጠረብሽ ስሜት ምን ይመስላል? ስለእሳቸው ህልፈት ያለሽ አስተያየት ምንድን ነው?
አዎ ሮቢ፣ አሁን አንተ ስትገልጸው ከሙያው ክብደት አንጻር እንደው እሳቸው ምናምን አልከው እንጂ ወጣት ነው ልጁ እና ወጣት ዶክተር ነው። እኔ እንደዛ ብዬ መግለጽ ፈለግኩኝ። ታውቃለህ፣ ወጣትነቱ ማለት አንድ ወጣት ዶክተር እስከሚሆን ድረስ ምን ያህል ነገር እንደሚወጣበት እንደዚህ ታዳጊ ሀገር ላይ specially በ specialist ነት እንደገና ደግሞ ቀዶ ጥገና ነው የሚያካሂደው። በጣም ሰፊ የሆነ ጥናት የሚፈልግ፣ ልፋት የሚፈልግ፣ በጣም ብዙ ጥረት የሚፈልግ ነገር ነው እዚህ ጋር ለመድረስ። ከተማ ውስጥ አይደለም even ያለው አይደለ ወይ ውጭ ሀገር አይደለም የሚሄደው፣ ሀገር ውስጥ ነው እና ከማህበረሰቡ ውስጥ ወጥቶ ያው ማህበረሰቡን የሚያገለግል ሰው ነው። ሁሉም ሙያ ክቡር ነው። ሁሉም ሙያ ለሰው ልጅ ጥቅም ይሰጣል። ዶክተሮች ግን ኢትዮጵያ ውስጥ specially በጣም ያልተነገረላቸው በጣም ብዙ ጀግና ዶክተሮች አሉ። ሁላችንም ማለት ነው። የሆነ ስህተት ሲፈጠር የሕክምና ስህተት ተፈጠረ ተብሎ አገሩን ነው የሚሸፍነው ዜናው አይተህ ከሆነ። ግን ምን ያህል ነው የዶክተሮች ወይ የሐኪሞች የጤና ረዳቶች ውለታ ያለብን ብለህ ደግሞ ብታስብ በጣም ከባድ ውለታ ነው ያለብን። እቤት ውስጥ የተወለደ ልጅ ካልሆነ በስተቀረ ሁሉም almost በሕክምና ባለሙያዎች እገዛ ነው ወደዚህ ምድር ራሱ የሚመጣው። አዲስ ልጅ ለመውለድ ራሱ፣ የእርግዝና ክትትል ለማድረግ ራሱ፣ እንደገና ደግሞ እንዳንሞት፣ ያለ እድሜያችን እንዳንሞት በጣም በተለያየ ጊዜ የዶክተሮች እገዛ ነው እኛን ህይወታችን እንዲቀጥል ያደረገው ከእግዚአብሔር ቀጥሎ ማለት ነው። በጣም respected የሆነ ሙያ፣ በጣም ትልቅ ስራ ነው የሚሰሩት። Specially እንደ ኢትዮጵያ ባለች ታዳጊ ሀገር ላይ ሁሉም በጣም ሊመሰገኑ፣ ቅድሚያ ሊሰጣቸው፣ እንክብካቤ ሊደረግላቸው ነው የሚገባው። ግን እንዳለመታደል ሆኖ ያው እናውራው ካልን እኮ በቀን በቀን በጣም ብዙ ሞቶች አሉ። ሰልችቶንም ነው ነገሮችን እንደዚህ ያቆምናቸው ማለት ነው። ቸር ወሬ ያሰማኝ እንደሚለው ቸር ወሬ ማውራት ናፍቆን ነው እንትን ያልነው እና አንድ ተቋም ማፍረስ ማለት ነው እንደዚህ አይነትን ሰው specially ደግሞ በሰው እጅ ህይወቱ ሲጠፋ በጣም የሚያሳዝን ነገር ነው። ብዙ ጊዜ እንደዚህ አይነት አለመረጋጋት ሀገሪቷ ውስጥ በሚፈጠር ሰዓት ላይ የራሱን ነገር ነው ህዝቡ የሚያፈርሰው። ትምህርት ቤቶች ሲፈርሱ ታያለህ፣ መንገዶች ሲበላሹ ታያለህ። የራስህ ነገር ላይ ነው የምትተኩሰው፣ የራስህ ነገር ላይ ነው ጉዳት የምታመጣው። የጉዳቱ የመጀመሪያ ደረጃ ተጎጂ የሚሆነው በዛ አካባቢ ያለው ማህበረሰብ ነው። እና እንደዚህ አይነት ነገር በጣም ነው የሚያሳዝነው። ማለት እግዚአብሔር ይሁነን፣ እግዚአብሔር ይጠብቀን እንጂ እንዲህ አይነት ነገሮች በተደጋጋሚ እየተከሰቱ ሲመጡ በቃ ታዝናለህ። ለህግ ለፍትህ ሰዎች ያላቸው ነገር ምን ያህል እየቀነሰ እንደመጣ። አሁን የህፃን ሄቨን ጉዳይ በጣም ገኖ ተወርቶ ነበር አይደለ? እንደገና ቅርብ ጊዜ ራሱ የሆነች ህፃን ልጅ እንደዚህ አይነት ወሬ እየተወራ ነበረ። ግን የሆነ ሰዓት ላይ ሞቅ ተደርጎ ይወራል፣ የሆነ ሰዓት ላይ ጸጥ ይላል። እንዲህ አይነት ጉዳቶች ማህበረሰባችን ላይ እንደዚህ አይነት ጉዳቶች በተለያየ ጊዜ እየተከሰቱ ሲሄዱ የህዝብ መልክ ይቀይራል። ጥሩም አይደለም፣ እጅግ በጣም አሳዛኝ ነገር ነው እና በጣም እንዲህ አይነት ነገር ባይቀጥል በጣም ደስ ይለናል። ትክክለኛው ፍትህ ቢኖር፣ ሰዎች ህግ መፍራት ቢጀምሩ። ምን ትላለህ ግን? ቆይ አሁን እንዲህ አይነት ነገር ላይ ስሜትህን ከመግለጽ ያለፈ ምን ልትል ትችላለህ? ከባድ እኮ ነው አይደለም? እና በተደጋጋሚ ጊዜ እንደዚህ አይነት ነገር ሲፈጠር ስታይ በጣም እንደ ሀገር አሳሳቢ ነገር ነው የሚሆነው። ስለዚህ በአካባቢው ላሉ ለቤተሰቦቻቸውም የደረሰውን ሀዘን እግዚአብሔር መጽናናት ይስጥ እና ባይፈጠር ጥሩ ነው። ገባ?
አንዳንድ ጊዜ እንግዲህ ኢትዮጵያ የሁላችንም ሀገር ነች። ሁሉም ዜጎቿ በእኩልነት የሚኖሩበት ሀገር ነው። እኩልነቱ ግን ከመብት አንጻር፣ ከ citizen ከመሆን አንጻር ነው። ግን ደግሞ ኢትዮጵያ ሀገራችንን በተለየ መንገድ ደግሞ የሚጠቅሟት ሰዎች አሉ። ይህ የማይካድ ነገር ነው። ስለዚህ አንዳንድ citizen ኦች፣ አንዳንድ ዜጎች ካላቸው አስተዋጽኦ አንጻር በጣም በተለየ መንገድ ትኩረት ሊደረግባቸው ይገባል ብለን እናስባለን። እኔ personally እንደዛ አስባለሁ። ሁሉም ሰው እኩል ሀገርን አይጠቅምም፣ እኩል ህዝብን አይጠቅምም። Okay። ስለዚህ በተለየ መንገድ ሀገርን የሚጠቅሙ፣ ህዝብን የሚጠቅሙ፣ ምንም አይነት የፖለቲካ ንክኪ የሌላቸው፣ የሃይማኖት ንክኪ የሌላቸው፣ ሰዎች ላይ የማይደርሱ፣ ስራቸውን ጠንቅቀው የሚሰሩ እንደዚህ አይነት ሰዎችን ከሌላው ሰው በተለየ መንገድ ማየት አለብን ብዬ አስባለሁ።
እውነት ነው።
አይደለም እንደሱ አይነት ሰዎችን፣ even ሰዎች political interest ሲኖራቸው እንኳን፣ even ጦር ሜዳም ተገብቶ የጦርነት ህግ አለው። ስለዚህ innocent የሆኑ ሰዎችን ወይም ደግሞ ይሄ ጉዳይ የማይመለከታቸው ሲቪል ሰዎች በጭራሽ አይነኩ። አይደለም እንደዚህ መውጣት መግባት ያለበት ቦታ ላይ እንደዚህ አይነት የግድያ ወንጀል ሲፈጸም ቀርቶ ማለት ነው። እና ስለዚህ ይሄ ጉዳይ እንግዲህ ለማን እንደሚነገር አይታወቅም።
አዎ፣ በቃ እንዲሁ ስሜትህን ትገልጻለህ እንጂ።
አዎ፣ የሚነገረውም ለማን እንደሆነ አታውቂም። እንደዚህ የሚያደርገው ማን እንደሆነ አይታወቅም። በተለይ አሁን እንደዚህ አይነት መልክ ባለበት ጊዜ ላይ ማን እንደሆነ አይታወቅም። በቃ ግን እንደዚሁ ዝም ብሎ እንደ ቀልድ
እንደ ቀልድ፣ እንደ ዋዛ።
የስንት ሰዎች ተስፋ ያለበት ሰው፣ ስንት አገርም የለፋችበት የደከመችለት ሰው እንደ ቀልድ በቃ ይኸው አለፈ ይባላል።
በጣም በጣም የሚያሳዝን ነገር ነው። ባይፈጠር ባይፈጸም ነው ደስ የሚለን እንዲህ አይነት ነገር። እና ይሰለቻል ብቻ። በየጊዜው የሆነ ቦታ ላይ ይቆማል የምትለው አይነት ነገር አይደለም። የሆነ ቦታ ላይ እየተሻለው ይሄዳል የምትለው አይነት ነገር አይደለም ያለው ነገር። እና እግዚአብሔር ይሁነን። ሁላችንም ብንጸልይ አሪፍ ነው። እግዚአብሔር ዘንበል እንዲልልን። ግን ህዝቡ እኔ እንጃ ከምንም በላይ ራሱ እርስ በርሱ የሚጠባበቅ ህዝብ፣ ራሱ እርስ በርስ የሚከባበር ህዝብ። ድሮ አሁን ትዝ ይልሃል የገጠር አስተማሪ ሆኖ የሚሄድ እንዴት እንደሚከበር፣ ማህበረሰቡ እንዴት እንደሚያከብረው። ምክንያቱም በጣም ከሚከፈለው ደሞዝ የበለጠ ከሌላቸው ላይ በጣም ነበር support የሚያደርጉት የገጠር አስተማሪዎች ለእኛ ሲል የመጣ ነው በሚል። የሕክምና ባለሙያዎችም እንደዛ ነው መያዝ ያለባቸው። ለምን anytime profession ኑ ሌላ ሀገር ሄዶ ሌላ ቦታ ሄዶ ትልቅ ክፍያ ሊያገኝበት የሚችል ነገር ነው። ግን የተማርኩበትን ማህበረሰብ ልጥቀም ብሎ ነው ራሱንም ጎድቶ ጭምር በሙያው የሚያገለግለው። እና እንደዚህ አይነትን ግለሰብ ጥቃት ማድረስ ማለት ተቋም ማፍረስ ማለት ነው፣ አገር ማፍረስ ማለት ነው፣ ራስ ላይ መተኮስ ማለት ነው። እና ያሳዝናል ብቻ።
ልብ ይስጥ፣ ለሁሉም ልብ ይስጥ እግዚአብሔር። ይህንን ነው የምልህ።
እውነት ነው። እንግዲህ ቀጣዩ እንድናነሳ የምፈልገው ሀሳብ እንግዲህ ባለፉት ጥቂት ቀናትና ሳምንታት ውስጥ የአሜሪካ ፕሬዚደንት፣ አዲሱ የአሜሪካ ፕሬዚደንት ዶናልድ ትራምፕ በጣም adventurous የሚባሉ፣ በጣም አዳዲስ ነገሮችን እየፈጠረ፣ አዳዲስ ነገሮችን እያደረገ ነው የሚገኘው። እና በፕሬዚደንት ዶናልድ ትራምፕ በሚወስኑት ውሳኔ አሜሪካ ብቻ ሳይሆን የዓለም አቀፉ ማህበረሰብ affect እንደሚያደርገው ወይም የዓለም አቀፉ ማህበረሰብ እንደሚጎዳው፣ እንደሚነካው ይታወቃል። ምክንያቱም ሌላ ሀያል ሀገር እንደመሆኑ አሜሪካ ማለት ነው። እና ከሰሞኑ እንግዲህ የሚደነቁበትም ከዛ ደግሞ የሚነቀፉበትም ጉዳዮች ብዙ ነበሩ። ዶናልድ ትራምፕ እንደ መሪ እየሰራ እንዳለ ሰው የሚጠበቅ ነገር ስለሆነ ማለት ነው። ሁልጊዜም already ቦታው ላይ ያለ ሰው እንደዛ ነው። ሁሉንም ሰዎች አያስደስትም፣ ሁሉንም ሰዎች አያስከፋም። እንደዚህ የ interest ልዩነት ነው የሚኖረው። እና ከሰሞኑ የተፈጠረው አንዱ ጉዳይ አሜሪካ የትኛውንም አይነት እርዳታዎች ለ3 ወር ያህል ልታቆም ነው የሚባሉ ነገሮች ተሰምተው ነበረ። መጀመሪያም ዶናልድ ትራምፕም የስልጣን ሲመቱ ጊዜ እንደዚህ አይነት ነገር ተናግረው ነበርና ከሰሞኑ የወጡት መረጃዎች ደግሞ የአሜሪካን Aid የሚባሉ company ዎችን በአጠቃላይ እንደዚህ አይነት የ NGO ስራ የሚሰሩትን ለማገድ፣ ለማቆም ቀነ ቀጠሮ እየያዘ ነው የሚገኘው ወይም እንደዛ አይነት መረጃዎች እየወጡ ነው የሚገኘው። እና እነዚህ ጉዳዮች በምን አይነት መንገድ ሀገራችንን affect ሊያደርጉ ይችላሉ፣ በምን አይነት መንገድ ተጽዕኖ ሊፈጥሩብን ይችላሉ የሚለውን ነገር እስቲ እንነጋገር።
አዎ፣ እንግዲህ ዶናልድ ትራምፕ ያው ባለፈው በጣም እኮ አስቸጋሪ ሰው ነበሩ የባለፈው የምርጫ ዘመናቸው ላይ። ለዚህም ነው እንደገና ህዝቡ ለሁለት ጊዜ እንኳን ያልመረጣቸው። እና በአሁኑ ለምርጫ ሲመጡ በጣም ብዙ ሰው የተደሰተው specially ይሄ የጾታ ላይ ችግሮች በጣም በቃ ከባድ ዓለምን የሚበጠብጥ ነገር ስለሆነ ጾታ ወንድና ሴት ነው ብሎ በመወሰናቸው ዓለም ላይ ያለውን ነገር ጠቅላላ ነው የሚያስተካክለው በሚል በጣም ብዙ ሰው የተደሰተው። ከዛ ውጭ ግን ባለው ነገር አይተህ ከሆነ በቃ ነውጥ ነው፣ ነውጥ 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 ነው እየመጣ ያለው። Specially ስደተኞች በጣም የሚበዙበት ሀገር ነው። ወረቀት የሌላቸውን ሰዎች ወደ ጓንታናሞ ጭምር እዛ ውስጥ የማስገባት ነገር እንግዲህ በጣም ከባድ ወንጀል የሰሩ ሰዎች የሚቀጡበት ቦታ ነበረ። እዛ ማድረጋቸው በጣም ብቻ ለሌላው ዓለም ያላቸውን ነገር በጣም እየተበላሸ እየተበላሸ እየመጣ እንዳለ ነው የምናየው። Specially አሁን እርዳታን በተመለከተ እንግዲህ የአሜሪካ ሕዝብ ነው ገንዘቡን የሚያዋጣው። የአሜሪካ ሕዝብ የሚያዋጣውን ገንዘብ ነበረ ለተለያዩ ታዳጊ ሀገሮች እርዳታ የሚሰጡት። ይሄ ደግሞ በጣም መልካም side ነው፣ የአሜሪካ መልካም side ነው፣ የሚደገፍ ነገር ነበረ። ተጽዕኖ ፈጣሪነቷን ሁላ የጨመረላት ነገር ነበር። ምክንያቱም እርዳታ በሚሰጧቸው ሀገሮች ላይ የራሳቸውንም ተጽዕኖ ያደርጋሉ። እርዳታ ስለሚቀበሉ እንደዚህ የሚፈልጉትን ነገር የማሰራትም የትምህርት ፖሊሲያቸውም ላይ አንዳንድ ነገሮች ላይም በእርዳታ ሰበብ በማስፈራራት እጅ አዙር ቅኝ አገዛዝ በምትለው ደረጃ ያህል የተለያዩ third world ን የሚገዙበትን power ነበር። ግን እንደዛም ሆኖ ለተረጂ ሀገሮች በጣም ጥቅም ነበረው። ለምሳሌ እኛ ሀገር ላይ አይተህ ከሆነ ዩኤስኤድ በጣም የሚሰራው በምግብ በጣም በርካታ የሆኑ እርዳታዎችን ነው የሚያደርገው። በሕክምና HIV፣ ወባ፣ ጸረ ሙስናን፣ ሴቶች ላይ በተመለከተ እንደዚህ አይነት ነገሮችን ይሰራ ነበረ። እንዲሁ ዝም ብለህ ስታወራው ቀላል እንደሆነው አይደለም። መሬት ላይ ሲወርድ በጣም affect ሊያደርገው የሚችል የማህበረሰብ ክፍል በጣም ሰፊ ነው የሚሆነው እና መንግስት ላይ የተለያየ ጫና ነው የሚፈጥረው ማለት ነው እንደዚህ አይነቱ ነገር። እና የተለያየ ሀገሮች ላይ ጫናው ከባድ ነው የሚሆነው። ኤለን ማስክ በተለይ በቃ መቆም አለበት ምናምን ብሎ ያቀረበውን ለሳቸው ልክ ለዶናልድ ትራምፕ ያቀረበውን ጥያቄ በጣም ስራ ላይ እንደሚያውሉት፣ እንደውም አሁን በፈጠነ ሁኔታ ለ3 ወር ነበር መጀመሪያ ስራ ይቁም የተባለ የነበረው። አሁን ግን ግንባታ ላይ ያሉ ነገሮች ሁሉ በፍጥነት እንዲቆሙ ነው ያለው እና በጣም ከባድ ነገር ነው። ይቀጥሉበታል ወይ ብለን ስናስብ አይቀጥሉበትም ብዬ ነው የማስበው እኔ። ልክ እንደ ቲክቶክ ይዘጋል ምናምን እንዳለው እና ወዲያው ደግሞ እንደገና መስራት እንደጀመረው አንዳንድ ነገሮች፣ አንዳንድ ተቋማት፣ አንዳንድ system ኦች ዓለም ላይ ረጅም ጊዜ ከመቆየታቸው የተነሳ ዝም ብለህ እንደዚህ ጀምረህ ዝም ብለህ የምታስቆመው ነገር አይደለም። ጥቅምም ያገኙበት ነበረ። እምልህ እነዚህን ተረጂ ሀገሮች በእርዳታ ብቻ ሳይሆን የተለያየ ስለላንም ያካሂዱ እንደነበረ፣ የተለያዩ መረጃዎችን በዛ እንደሚያገኙ፣ እንደውም ደግሞ ከሚታሙባቸው ነገሮች አንጻር ጦርነት ያለባቸው ሀገሮች ላይ በእርዳታ ሰበብ መሳሪያዎች ይገቡ እንደነበረ፣ ለመከፋፈል ለመለያየት የበለጠ አስተዋጽኦ ያደርግ እንደነበረም የሚታሙበት ሁኔታ ነው ያለው። ለእነሱም ደግሞ control ለማድረግ ያስቸገራቸው ነገር ደግሞ ምንድን ነው? Check ይደረግ ኦዲት ይደረግ በሚባል ሰዓት ላይ ክፍተቶች አሉ። በጣም እንደውም ሁለት ትልልቅ ባለስልጣኖችን ሁሉ ከስራ እስከ ማገድ ደርሰዋል። ያ ክፍተቶች አሉ። እንደዚህ አይነት ክፍተቶችን በአሰራር የምታስተካክለው ነገር እንጂ ከመላ ዓለም ጋር የአሜሪካንን በጎ ተጽዕኖ ሊያጎላ የሚችልን የእርዳታ ድርጅት በመዝጋት ከሌላው ዓለም ጋር እንደዚህ ሆነህ ትቀጥላለህ ወይ ማለት ከባድ ነገር ነው። እንደውም በዚህ ዙሪያ የዓለም ጤና ጥበቃ ዋናው የሆኑት የኛ ሀገር ዶክተር ቴድሮስ አድሃኖም አሜሪካን ድጋሚ እንደምታስብበት ተስፋ አደርጋለሁ ወይም በማለት ያላቸውን ቅሬታ አቅርበዋል። ጫናው ደግሞ እነሱ ላይ ነው የሚበረታው። ምክንያቱም ከጤና ጋር በተያያዘ ነው በተለይ ትልቅ support ያደርግ የነበረው የዩኤስኤድ ድርጅቶች ጠቅላላ ማለት ነው።
አዎ፣ እንደውም ዶናልድ ትራምፕ ከ WHO ጋር አሜሪካ ያላትን ግንኙነት ሙሉ ለሙሉ እንደምታቋርጥ ተናግረው ነበር እና የአሜሪካ role እንግዲህ በ WHO ውስጥ፣ በትልልቅ international organization ኖች ውስጥ ያሏትን የአሜሪካን role እናውቀዋለን። So የአሜሪካ ድጋፍና partnership ከ WHO ወጣ ማለት በጣም ትልቅ ትልቅ የሆነ መጉደል ነው የሚሆነው በ WHO ውስጥ። እና ለዛም ነው ደግሞ ዶክተር ቴድሮስ አድሃኖም ደጋግሞ እየተናገሩ ያሉት፣ ሌላውም ዓለም ደግሞ ጫና እንዲፈጥር አሜሪካ ላይ ጥሪ እያቀረቡ ነው የሚገኙት ሰሞኑ።
አዎ፣ ምልህ ተገንጥላ ከሌላው ዓለም ላይ ልትዘልቅ የምትችልበት ሁኔታ አይደለም ያለው እና ለ WHO ትልቁን ድጋፍ የምታደርግ ነበረች። ያንን ለማቆም መወሰን ማለት ራሱ ምን ማለት እንደሆነ እንግዲህ በፖለቲካም በዲፕሎማሲም አንጻር ስታየው ጥቅም የሚሰጣት ነገር አይደለም። ለአሜሪካ ከባድ የሆነ ጉድለት ነው እንጂ የሚሰጠው። በዚሁ እሷ ተጽዕኖ ፈጣሪነቷን በተለያየ ነገር ማሳየት የምትፈልገውን ነገር more ለእሷ ተጠቃሚ ያደርጋታል እንጂ የሚጎዳት ነገር አይኖርም። እና ይሄ ትክክለኛ ያልሆነ ነገር ነው። አረ ነው ብቻ እኔ ይኸውልህ ለምሳሌ ደጋግመው መጽሐፍ ቅዱስ ያነሳሉ። ደጋግመው ለምሳሌ ባለፈው ከጾታ ጋራ በተገናኘ ያወጡት ሕግ ላይ አቋማቸውን ምናምን ስታይ ከእግዚአብሔር ቃል አንጻር እንደሚሰሩ፣ ልክ እንደ ፖለቲከኛ ሳይሆን እንደ ሃይማኖት ሰው ሆነው ነበር የሚያወሩት አይደል? በዛም በጣም ብዙ ድጋፍ አግኝተዋል። ግን እንዳልከው የሚሰሩት ነገር ትክክለኛ የክርስቲያን ስራ ነው ወይ ብለህ ስታስብ ደግሞ ጥያቄ ምልክት ውስጥ የሚጥል ነው። More ነውጥ የሚፈጥር፣ more ችግር የሚፈጥር ነገር በሚያደርጉ ሰዓት ላይ አሜሪካን ከሌላ ዓለም ጋር ያላትን በጎ የሆነ ግንኙነት የሚያበላሽ ነው የሚሆነው። ስለዚህ ይሄ የሆነ ለሆነ ሰዓት ላይ እንዲህ ለማስጮህና ምናልባትም ደግሞ control ማድረግ ያልቻሉት፣ ኦዲት ማድረግ ያልቻሉት፣ እንደዚህ transparency የሌለው አሰራር ካለ ያን ለማስደንገጥ ለማስቆም አዲስ አሰራር ይዘው ይመጡ ይሆናል እንጂ እንደዚህ አይነት ረጅም ዘመን የቆዩ system ኦችን በአንድ ጊዜ cut አድርጎ አቁሞ ይቀጥላሉ ብሎ ማሰብ ዘበት ነው።
አዎ፣ አንደኛው ምክንያታቸው አንደኛው ምክንያታቸው እሱ ነበር።
ኪሳራ ነው።
የዩኤስኤድ ከፍተኛ የሆኑ አመራሮች መስሪያ ቤቱ ኦዲት እንዲደረግ ያቀረቡትን ጥሪ አልቀበልም በማለታቸው ከስራ እንደተሰናበቱ፣ ከዛ ደግሞ ድርጅቱ ደግሞ ኦዲት ሲደረግ በጣም ብዙ ብዙ የሚባሉ ክፍተቶች እንደተገኙ እና ድርጅቱን መዝጋት እንደ መፍትሄ ተደርጎ እንደተነሳ ሰምተን ነበረ። በዚህ ጉዳይ ደግሞ በደንብ እንደዚህ አይነት ፕሮጀክቶችን እንዲከታተሉ የሾሟቸው ደግሞ ኤለን መስክን ነው። ኤለን መስክ ይታወቃል እንግዲህ ዓለም ላይ ቁጥር አንድ ቢሊዮነር ነው። የትራምፕ ደግሞ ቀኝ እጅ እንደሆነ ይታወቃል። በተለያየ መንገድ በባለፈው ፕሮግራማችን ላይ አንስተነው ነበርና ያንን ገልጸው ነበር። እንደውም አሁን እዚህ ቀረጻ ከገባን በኋላ አሁን አንድ መረጃ ወጥቷል። ያ መረጃ ምንድን ነው? የትኛውም ሀገር የሚገኙ የዩኤስኤድ construction ኖች፣ ግንባታዎች በአስቸኳይ እንዲቆሙ ዶናልድ ትራምፕ ትዕዛዝ አውጥተዋል። አሁን በአሁኑ ሰዓት ማለት ነው። እና ስለዚህ የትኛውም ሀገር ላይ ያሉ በዩኤስኤድ የሚሰሩ ፕሮጀክቶች ግንባታዎች፣ የግንባታ ሂደቶች ሁሉ immediately እንዲቆሙ የሚል ትዕዛዝ ነው የተላለፈው።
ይሄ ራሱ እኮ ስታየው እኮ ሌላ ኪሳራ ነው እኮ። እስከ ዛሬ ድረስ የተገነባውስ ነገር የወጣ ወጪ ያለ already እኮ አይደለ እንዴ? በጣም ብዙ invest ያደረጉበት ነገር አለ። አሻሽለውና አጠናክረው ሊቀጥሉበት የሚችል ነገር ነው እንጂ መሆን ያለበት አከፋፈቱም አጀማመሩም አይተህ ስትሆነ እንዲህ ዝም ብለህ ድንገት የምታስቆመው አይነት ነገር አይደለም። ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ፦ 0968 94 89 38።
ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እና ትንሽ ንቅናቄ ከፈጠሩ በኋላ መስራት የሚፈልጉትን ነገር ሰርተው reshape አድርገውት ድጋሚ ሊቀጥሉ የሚችሉበት ሁኔታ ነው እንጂ ያለው አስደንጋጭ ነው። እምልህ የሰዎችን አስተያየት ስታይ እኔ አንዳንዴ በእውነቴ ነው የምነግርህ አይደለ፣ እኛ ምን አገባን የሚሉ ሰዎች አሉ። ለምሳሌ የአሜሪካ የካናዳ ጉዳዮች በሚወሩ ሰዓት ላይ ምንም አልክ ምን ታዳጊ ሀገሮች ነን። በርካታ ዜጎቻችን እዛ ይኖራሉ። ዜጎቻችን እንኳን እዛ ባይኖሩ እነሱ እጃቸው ረጅም ነው። እዚህ ሀገር ላይ ሌሎችም ታዳጊ ሀገሮች ላይ በጣም ብዙ የሚሰሩት ነገር አለ እና የዝሆኖቹ መራገጥ የሚጎዳው ሳሩን ነው። በአንድም በሌላም መጎዳታችን አይቀርም እና እዛ ላይ ያለውን ክፍተት አሰራራቸውን አስተካክለው ቢቀጥሉ ነው እንጂ የሚሻለው። ከእርዳታ ውጪ ሆነን መኖር የምንችልበት stage ላይ ነን ወይ? እንደ ሀገራችን እንደ ኢትዮጵያ ራሱ ስታስበው አስቸጋሪ ነው የሚሆነው። በጣም ብዙ ይቀረናል፣ ብዙ ይቀረናል። ለዚህም ነበር እኮ አይደለ እንደ አንዳንድ ነገሮች ላይ ለምሳሌ ያህል ኢትዮጵያውያን ከመንግስት ጋር ችግር በሚኖራቸው ሰዓት ላይ ኤምባሲዎች አካባቢ እየሄዱ፣ ዋይት ሀውስ አካባቢ እየሄዱ ተቃውሟቸውን የሚያሰሙት መንግስት እርዳታ የሚከለከል ከሆነ፣ ተጽዕኖ የሚበዛበት ከሆነ የተለየ ለውጥ ይመጣል በሚል ሁኔታ ነበር አይደለ? So ሌሎች ታዳጊ ሀገሮች ላይ ያላቸው political power ም political ተጽዕኖም እየቀነሰ ነው የሚመጣው፣ ምንም የማያገናኘው ነገር ካለ ማለት ነው። እና ይሄንን ይፈቅዳሉ ወይ በዚሁ ይቀጥላሉ ወይ ብለን ካሰብን I doubt ከሆነ ጊዜ በኋላ አስተካክለው መልሰው የሚቀጥል ነው የሚመስለኝ። እና ያም አለ ይህ ከተረጂነት ያውጣል እና በቃ እኛ ረዱን አልረዱን መኖር እንችላለን የምንችልበት ደረጃ ድረስ እንድንደርስ እግዚአብሔር ይርዳን። አካሄዳችን ግን እንደዛ ነው ወይ? I don't know። እንግዲህ በጣም ረጅም ርቀት ይቀረናል።
እውነት ነው። በተለይ አሁን ያነሳሽውን ሀሳብ እኔም ላነሳው የነበረው ሀሳብ ነው እና የኢትዮጵያን ታሪክ ወደኋላ መለስ ብለን ለአመታት ስናይ ከነዚህ ከውጭ ሀገር ካሉ ልዕለ ሀያላን ሀገራት እና እነሱ ከሚያስተዳድሯቸው ተቋማት ጥገኝነት የተላቀቀችባቸውን አመታት ማስታወስ ይከብዳል። ስለዚህ የነዚህ የትልልቅ ተቋማት እና የነዚህ የትልልቅ መንግስታት እያንዳንዱ ውሳኔ ኢትዮጵያ ውስጥ የሆነች ገጠር ቀበሌ ውስጥ ያለን ሰው affect ያደርጋል።
በጣም።
እንደምናውቀው ደግሞ ዩኤስኤድ የተለያዩ rural የሆኑ ቦታዎች ላይ ወይም ደግሞ በጣም ከባባድ የገጠራማ አካባቢዎች ላይ የሄዱ ውሃ መቆፈር ሊሆን ይችላል። የተለያዩ HIV AIDS ላይ፣ እንደዚህ ስነ ጾታ የሆኑ ጉዳዮች ላይ፣ እንደዚህ አይነት ነገሮች ላይ በደንብ የሚሰሩ ናቸው እንደምናውቀው። ስለዚህ አሜሪካ ውስጥ ዶናልድ ትራምፕ በአንድ ፊርማ የሚወስነው ጉዳይ የኢትዮጵያውያንን ገበሬዎች ህይወት affect ያደርጋል ማለት ነው። ስለዚህ በዚህ ልክ ጥገኝነት እንደማያዋጣ ከቻይና መረዳት እንችላለን ብዬ አስባለሁ። የተወሰነ የቻይናን trend ብናነሳ ደስ ይለኛል። ከዚህ ጋር ተያይዞ ቻይናውያን እንግዲህ ከጥቂት አስርተ ዓመታት በፊት ዓለም ላይ እንደምታውቂው እንግዲህ ከ1 ቢሊዮን በላይ ህዝብ ነው ያላቸው። ስለዚህ በዚህ ሁሉ የህዝብ ቁጥር የቻይናውያን የኢኮኖሚ መጠን በጣም ያነሰ ነበረ። በጣም ድሃ የሚባሉ ሀገር ነበሩ። ስለዚህ እነርሱም ዕጣ ፈንታቸው በእንደዚህ አይነት ትልልቅ ሀገራት ውስጥ የኢኮኖሚ፣ የፖለቲካ፣ የማህበራዊ ህይወት ጫና ውስጥ የነበሩ ሀገር ነበሩ ቻይናውያን እንደምናውቀው ማለት ነው።
በጣም
ግን በእነዚህ ዓመታት ውስጥ የሰሩት ስራ even እንግዲህ አፍሪካ ውስጥ ከሚመጣው እርዳታ ትልቁን ትልቁን role የሚጫወቱት አሁን ቻይናውያን ሆነዋል። ስለዚህ አፍሪካንም ለመርዳት ሌሎችም ሀገራትን ለመርዳት እንግዲህ ኢትዮጵያ ውስጥ በቻይናውያን ድጋፍ የተሰሩ ስራዎችን መቁጠር እንችላለን አይደል?
በጣም
ኢትዮጵያ ውስጥ እንግዲህ ከግማሽ በላይ የሚባለው የኮንስትራክሽን ስራ በእነሱ ነው የሚሸፈነው። Either በእርዳታ ሊሆን ይችላል ወይም ደግሞ በክፍያም ቢሆን በባለሙያዎች professionally ለመስራት እነሱ አስፈልገውናል። ስለዚህ በዚህ ያህል የ influence መጠን የደረሱት ለዛውም ይሄ ሁላ ህዝብ ይዘው የፈጠሩት የስራ እድል፣ ለስራ የሚመች ፖሊሲ፣ ለስራ የሚመች environment ን ከመፍጠር አንጻር በጣም ትልቅ ስራ ልንሰራ እንደሚገባ፣ የኢኮኖሚ ጥገኝነት መንግስት ሊያየው የሚገባ አስቸኳይ አጀንዳ እየሆነ እየመጣ ይመስለኛል። ስለዚህ የሌሎች ሀገራት እንግዲህ በአንድ ቀን ውስጥ almost በአንድ ሰዓት ባልሞላ ጊዜ ውስጥ እንግዲህ አስቢ፣ ዓለም ላይ የሚቆሙ የኮንስትራክሽን መጠኖችን አስቢ፣ የሚቆሙ የእርዳታ መጠኖችን አስቢ፣ ኢትዮጵያ ውስጥ አሁን በዚች ሰዓት እየቆመ ያለውን ነገር አስቢ።
ስንት የሰው ኃይል ራሱ እንዳለ ከዛ ስር ሊሰራ የሚችል ያለውን ነገር አስበው። በጣም ሰፊ ነገር ነው የሚሆነው።
Yeah፣ እንግዲህ ኢትዮጵያ ውስጥ ያሉ NGO ዎችን፣ international የሆኑ NGO ዎችን እንመልከት። ምን ያህል ናቸው? በስራቸው በፕሮጀክቶቻቸው ስር የሚሰሩት ፕሮጀክቶች ስራዎች ምን ያህል ናቸው? ምን ያህል ሰዎችን address ያደርጋሉ ብለን ስናስብ በጣም ብዙ ነው። ኢትዮጵያ ውስጥ እንግዲህ በባለፈው ጊዜ የወጣ አንድ ጥናት ነበር አይደል? እና በጣም የድሃ ድሃ የሚባለው ማህበረሰብ እንግዲህ ከምን ያህል percent በላይ እንደሆነ ሰምተናል። Right? ስለዚህ በዚህ አይነት የድህነት መጠን ውስጥ ያለ ህዝባችንን ይዘን ከኢኮኖሚ ጥገኝነት ካልተላቀቅን እንግዲህ የእነሱ መንግስታት በተቀያየሩ ቁጥርና ድንገት ተነስተው አንድ መግለጫና ውሳኔ ባወጡ ቁጥር የእኛ ሀገር በዚህ ልክ affect የሚሆን ከሆነ እንግዲህ ለቀጣይ 5 ዓመት፣ ለቀጣይ 10 ዓመት፣ ለቀጣይ ጊዜያቶቻችን እጅግ ልናስብ የሚገባበት ጊዜ ነው ብዬ ነው የማስበው።
ይህን ጉዳይ ራሱ ወደዚህ ይዘነው የመጣ ነው ስለ አሜሪካ ስላልሆነ ነው፣ ጉዳዩ ስለኛ ስለሆነ ነው። እዛ ገጠር ያለው ማንም የማይደርስለት ዘመዳችን ወገናችን ቀጥታ ተጎጂ ሊሆን የሚችልበት ሁኔታ ስላለ ነው። እና አሁን ለምሳሌ ያህል የቻይናን አስበኸው ከሆነ በጣም ለብዙ ዓለሞች እንትን ልትሆን አርአያ ልትሆን የምትችል ሀገር ነች። ምን ያህል ከተረጂነት ራሷን አላቃ ወደ ረጂነት እና ወደ ተጽዕኖ ፈጣሪነት ትልቅ ልዕለ ሀያላን የሚባሉ ሀገሮችን ተጽዕኖ ልትፈጥር የቻለች እንደሆነች፣ በቻይና ልክ መሮጥ ባይቻል ራሱ የቻይናን ግን ምሳሌ ይዞ ወደዚህ መቀየር የማይቻልበት ምክንያት የለም። አሁን ልክ የሀገራችንን ሁኔታ አይተው ከሆነ ፖለቲካ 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 በጣም የጎላው ነገር እሱ ነበረ። ግን አሁን ከፖለቲካው ባሻገር ኢኮኖሚ በጣም ትልቅ ቦታ ሰጥቶ በኢኮኖሚ ዘርፉ ላይ ምን ማድረግ አለብን የሚል ነገር ገብተዋል አይደለ? በማህበረሰብ መካከል ያለው መቀራረብ እንዲኖር፣ መለያየት እንዲርቅ፣ ጦርነት እየቀነሰ እንዲሄድ የሚያደርግ አንድ ነገር ምንድን ነው? በጣም ከፍተኛ የሆነ የኢኮኖሚ ትስስር በተለያየ ማህበረሰብ መካከል መፍጠር ሲቻል ነው። እንደውም ህዝቡን ራሱ ወደ አንድነት mobilize ለማድረግ የሚረዳ ትልቅ ነገር ነው። ስለዚህ መንግስት ማለት ነው ልክ የሆነ ነገር እንደመጣበት እንደ alarm ቆጥሮት ይሄንን ነገር ባኖ እንደ አዲስ መሰብሰብ፣ dialogue መቀየር መቻል አለበት። ራሳችንን በምግብ የምንችለው ምን ብናደርግ ነው? በሀገራችን የኢኮኖሚ ደረጃ ከዚሁ ከህዝቡ በሚዋጣ ነገር አባይን ለመገንባት እንደቻልነው ሁላ በኢኮኖሚ ራሳችንን እንድንችል attract ማድረግ የሚቻልበት ነገር በተለያየ ዓለም ላይ ያሉ ኢትዮጵያውያንን ምንም ሄደው ሄደው ማረፊያ ሀገር አላችሁ የሚል አይነት approach መከተል ነው ያለበት አሁን መንግስት ብዬ ነው የማስበው። እዚህ ሀገራችሁ ማረፊያ ልትሆናችሁ የምችልበት system እየዘረጋን ነው በሚል ማለት ነው ወደ እርቅ፣ ወደ ሰላም፣ ኢኮኖሚውን ወደ ማሻሻል አብረን እንስራ፣ እንደጋገፍ የሚል አይነት ነገር dialogue መቀየር የሚቻልበት በጣም ሰፊ የሆነ አቅጣጫ መጠቆም የሚቻልበት ነገር ነው የሚኖረው። ለምሳሌ ያህል ህዝቡ ይተባበራል እኮ፣ አይተህ ከሆነ አንድ ግለሰብ እንኳን የሆነ ነገር ተነካ ሲባል ኢትዮጵያዊ እንዴት ነው የሚያዋጣው ምን የሚለው እና እኛ ከምንገምተው በላይ በጣም ትልልቅ የኢኮኖሚ ደረጃ ላይ የደረሱ ተጽዕኖ ፈጣሪ የሆኑ ሰዎች፣ ምሁራኖች በተለያየ ዓለም ላይ አሉ።
ሀገር አላችሁ፣ ሀገራችሁን ማልማት ትችላላችሁ፣ እንደዚህ አይነት ነገር support እናደርጋለን የሚል attract የሚያደርግ ነገር፣ እንደውም ገብቶሃል አይደለ? ውጭ ያሉትን የሚቆጣጠር ወይ ወደዚህ ገንዘብ እንዳይልኩ ሀገራቸውን እንዳይረዱ የሚያደርግ አይነት ነገር ሳይሆን ሀገራቸው ላይ invest ሊያደርጉ የሚችሉበትን መተማመኛ የሚፈጥር ነገር ቢደረግ፣ ገባ? በ group መጥተው የሆነ ቦታ ሆስፒታል የሚገነቡበት፣ ገጠር ውስጥ ወርደው የውሃ ጉድጓዶችን የሚቆፍሩበት፣ ትምህርት ቤቶችን የሚከፍቱበት፣ ወደ እንደዚህ አይነት dialogue ኢትዮጵያ መምጣት አለባት። ምክንያቱም ይሄ በጣም የሚያነቃ ነው እና እንደ alarm መቆጠር አለበት ብዬ ነው የማስበው። እስከ መቼ ተረጂ ሆነን እንችላለን? በምግብ ራሳችንን መቻል የምንችልበትን ነገር መፍጠር ይቻላል። እና በራችንን ትንሽ ከፈት፣ እንደገና ደግሞ በጣም አስፈሪ የሆኑ የቁጥጥር ስትራቴጂዎችን በመቀነስ ተመችቷቸው አገራቸው ላይ invest ማድረግ የሚችሉበትን ነገር መፍጠር ቢቻል ቀላል አይደለም። እና dialogue ኡ ከፖለቲካ ወደ ኢኮኖሚ more ቢያዘነብል፣ ኢኮኖሚ የተሻለ ሲሆን ምንም ችግር የለውም። ሰዎች እየተሻሻሉ ይመጣሉ። አስተሳሰባቸው እየተቀየረ ይሄዳል። በኢኮኖሚ የደቀክ ስትሆን ድህነቱ ምኑም ነው ለተለያየ ጦርነትም ለተለያየ የጥቅም ሽኩቻም የሚዳርገው። እና አሁን ላይ ቆመን ማለት ነው እንደ አዲስ አዳዲስ ስብሰባዎች ተከፍተው ምን እናድርግ ወደፊት ወደሚል መኬድ አለበት ብዬ ነው የማስበው። ካሰብን መስራት የማንችለው ነገር የለም። እና የሆነ ሰዓት ላይ እነሱ መብራት ሲያጠፉ እኛ የሚጨልምብን ከሆነ የት ድረስ ልንሄድ እንችላለን? ምክንያቱም ሀገር ይቀጥላል፣ ትውልድ ይቀጥላል። እና ይሄንን ነው የምለው። እግዚአብሔር አምላክ ደግሞ ያው ለዶናልድ ትራምፕ ስምህን ይጠራሉ ጌታ ሆይ፣ ስለዚህ የምር ልባቸው በአንተ እንዲያዝ፣ ርኅራኄ እንዲኖራቸውና ነገሮችን balance እንዲያደርጉ እግዚአብሔር ደግሞ እንዲያደርግ እንጸልያለን። ምክንያቱም የገዢዎች ልብ በእግዚአብሔር እጅ ላይ ነው፣ ወደ ፈለገ ያዘነብለዋል ነው የሚለው።
እውነት ነው። አንድ ነገር ትዝ እያለኝ ነበር አሁን አንቺ የተናገርሽ። ትዝ ይልሽ ከሆነ በእነዚህ ትንሽ ጊዜያት ውስጥ ያየነው አንዱ የ economical የሆነ ተጽዕኖ ከ World Bank እና ከ IMF ነው። ኢትዮጵያ ከ World Bank እና ከ IMF በእነዚህ ጊዜያት ውስጥ የተበደረቻቸው ገንዘቦች በእነሱ ትዕዛዝ ውስጥ የሆነ ጫናን ህዝቡ ላይ እንዲያድር አድርገዋል።
በጣም።
እና የተለያዩ ጫናዎች ህዝቡ ላይ እንዲያድሩ፣ ለምሳሌ ይሄኛው ይደረግ እያሉ፣ ይሄኛው ይደረግ፣ ይሄኛው ይደረግ፣ ለምሳሌ property tax ይጀመር፣ እንደዚህ አይነት ነገሮች ይጀመሩ እያሉ የተለያየ ጫና በኢኮኖሚ system ኡ ላይ በመፍጠር even የመንግስትን ራሱ የመወሰን አቅም አንዳንድ ጊዜ የሚፈታተኑበት ሁኔታ እንዳለ እንመለከታለን። ስለዚህ ይሄ አዲስ ነገርም አይደለም፣ ከዚህም በፊት የነበረ trend ነው። ምክንያቱም ሙሉ ለሙሉ ራስሽን ከእንደዚህ አይነት ነገር ካላላቀቅሽ እንደ ሀገር ምንም እንደዚህ አይነት ጫና የማይደረግበት ምንም ምክንያት የለም። ሁልጊዜ አበዳሪ በተበዳሪ ላይ ያለው ጫና ምንም ጥያቄ የለውም እንደሚኖር ይታወቃል። እና ስለዚህ አሁን ከዚህም በኋላ የተለያዩ አሜሪካ ኢትዮጵያ ውስጥ ልታደርጋቸው የምትችላቸው ኢኮኖሚያዊ ተጽዕኖች ሊኖሩ እንደሚችሉ ይጠበቃል። በተለይ ደግሞ ዶናልድ ትራምፕ ለአፍሪካ እና ከእሳቸው ሀገራት ውጪ ላሉ ሀገራት ያላቸው ምልከታ ይታወቃል። በተለይ ደግሞ ለአፍሪካ ያላቸው አሉታዊ የሆነ ምልከታ አለ፣ ይታወቃል። ስለዚህ ከሱም ጋር ተያይዞ በጣም ብዙ የኢኮኖሚ ጫናዎችና እንደዚህ አይነት ተጽዕኖች እንደሚኖሩ ይጠበቃል ማለት ነው። ስለዚህ ለዚህ በአጭርም እቅዶች በረጃጅምም እቅዶች ለዚህ ራሳችንን ማዘጋጀት አለብን እንደ ሀገር ብዬ አስባለሁ።
አዎ፣ ካቀድክበት፣ ካሰብክበት፣ ፕላን አድርገህ ከተነሳ፣ dialogue ኦች ከተቀየሩ፣ specially ኢኮኖሚው ላይ በጣም መወራት ከተጀመረ፣ እንደገና ደግሞ ውጭ ሀገር ላሉ ማንኛውም ኢትዮጵያውያን እዚህ ሀገር ያለው system welcome የሚል አይነት፣ የሚገፋ አይነት፣ የሚያርቅ አይነት ሳይሆን welcome የሚል ነገር እስከተፈጠረ ድረስ support ይደረጋል። መንግስትንም support ነው የሚያደርጉት። የሚያስተሳስርህ ነገር ሲኖር እኮ ነው መንግስትን support የምታደርገው። ገባ? More እያለያየኸው በመጣህ ቁጥር አዳዲስ ጠላት ነው የምታፈራው። So ከዛ አንጻር እንደገና መባነን አለብን እና ቀና ልንል የማንችልበት ምንም ምክንያት የለም። ሂደት ነው፣ በአንድ ጊዜ የሚሆን ነገር አይደለም። ግን የሆነ ቦታ ላይ መጀመር አለበት። በቃ ልክ ማንም ሊረዳን የማይችል ሰዎች እንደሆንን አስበን ራሱን መጀመር ከቻልን ልክ እንደ አባይ ግድብ ሁላ ማለት ነው፣ የተለያዩ ቦታዎችን address ልናደርግ የምንችልበት የራሳችንን የውስጥ non governmental ድርጅቶችን በማብዛት በጣም ትልቅ ነገሮችን መስራት የምንችልበት አቅም ልንፈጥር እንችላለን ብዬ ነው የማስበው። ስለዚህ ይሄ ነው። መልካሙን ያሰማን። በሚቀጥለው ስንመጣ አሪፍ ነገር እንድናወራ እግዚአብሔር ይርዳን።
አሜን። ጥሩ ጊዜ ነበረን አስቱ። Next time ደግሞ እንገናኛለን። መልካም ጊዜ።
Thank you። ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8%፣ ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።